ስትሄድ የነበረችበት መኪና ተገለበጠ አለች። እንደ አማራጭ ነው አካሄዷ። ምክንያቱም በእኔ የተነሳ ሱቋን ጨርሳለች፣ ገንዘቧን ጨርሳለች፣ ሱቋን ሸጣለች። ታውቀውም ሰው ሊሆን ይችላል፣ ጓደኛዋም ሊሆን ይችላል፣ የሰፈር ልጅም ሊሆን ይችላል። መቅናት ጀመርኩኝና ቤትዬን እኮ እንደዚህ ወድጄሻለሁ ብዬ ብላት ትርቀኛለች ብለህ የምታስበው አይነት ነገር አለ አይደል? ቤትዬ ለእኔ ብላ ሱቋን ለመሸጥ ተገደደች።
ሰላም ውድ ዩቲዩብ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ተመልካቾቼ ከስንት ወር በኋላ እንግዲህ ወጥተናል ማለት ነው። እንግዲህ እየዞርን እንግዲህ ማናውቀውን ሰው እየሄድን እንጠይቃለን የፍቅር ታሪካቸው፣ እንደዚህ ደግሞ ፍቅርን በሙዚቃ እንግዲህ አብዛኞቹ ሰዎች ደግሞ በዛ አጋጣሚ ለማስተላለፍ ፈልገው እንደዚሁም ደግሞ የፍቅር ታሪክ ካላችሁ ደግሞ 09034780 ላይ እየመጣችሁ እየደወላችሁ የፍቅር ታሪካችሁን ያስተምራል ወይም ደግሞ የተለያዩ ሰዎች ጋር ሲደርስ ደግሞ ይሄ የኔ ላይ ያሳለፍኩት ነገር ሄዶ የሆነ ነገር ያመጣል የምትሉ ሰዎች ካላችሁ 09034780 ላይ በመደወል ወይም ቴሌግራም ላይ እያወራችሁ እየቀረባችሁ እናንተ ታሪክ የምናስተላልፈው ፕሮግራም ነው። ዛሬ ግን ተመልካቾቻችን እንግዲህ እዚህ ብዙ ሰዎች ለብቻቸውም ከሰው ጋርም ከፍቅረኛዎቻቸውም እየመጡ የሚቀመጡበት ፓርክ ነው። እንግዲህ ብዙ ሰው አየር የሚቀበልበት ቦታ ነው የምንገኘው። እዚህ ዞር ዞር ያልን እንፈልግና ሽልማትም ይኖረዋል። እንግዲህ ተመልካቾች ዞር ዞር እያልን እንፈልግና ምን እናደርጋለን? የፍቅር ታሪካቸውን አስተማሪ ነው የሚሉትና የፍቅር ታሪካቸውን እንጠይቃለን። ከእነሱ ያሳለፉትን ነገር ካለ ደግሞ እንግዲህ የሰሩት ስህተት ካለ ደግሞ እንድታርሙ፣ ጥሩ ነገር ደግሞ ስሩ ከሆነ እንድትኮርጁ የእናንተ እናስተላልፋለን። ስለዛ ዞር ዞር እያልን እንፈልጋለን። በዚሁም እንሸልማቸዋለን። የእነሱን የፍቅር ታሪክ ወደ እናንተ እናስተላልፋለን። ከ6 ወር 7 ወር በኋላ ነው እንግዲህ ወጥተን እንግዲህ ራንደም ያገኘነው ሰዎች የምንጠይቅበት ፕሮግራም ነው። አሪፍ ጊዜ አሪፍ ቆይታ እናደርጋለን። እንደዚህ ፏ ብለን ወጥተናል። ሰው ሳናገኝ የፍቅር ታሪክ ሳንይዝ አንገባም ብለናል። እንዞራለን። አብራችሁ ተከተሉ። በጣም የሚገርም የሚያምር ቦታ ነው ተመልካቾቼ፣ የሚያምር ቦታ ነው። ታያለቀ። እዚህ ደግሞ ጥንድ ጥንድ ሆነው ለየብቻም በደንብ ብዙ ሰዎች ስለሚመጡ አሪፍ ታሪክ ይዘን እንወጣለን። ተመልካቾቻችን አብራችን ቆዩ። ዛሬ ግን ቀኑም ደግሞ ሰኞ ነው አይደል? ዛሬም ነው ቀኑ። ዛሬ ቀን ምንድን ነው? ማክሰኞ። ለዛ ነው እንጂ አሁን ቅዳሜና እሑድ ደግሞ ቢሆን ደግሞ አንዴ መጥቼ በቃ የለም ሰው በሰው ነው። ዛሬ እንግዲህ ማየውን ቀን ላይ መተናል፣ ግን አንድ ሰው ሳንይዝ አንወጣም ብለናል። ጠብቁን። በጣም ጥሩ ተመልካቾቻችን፣ እስቲ እዚህ ጋር አንድ ሰው አግኝተናል ከረዥም በኋላ። ሰላም ባባዬ፣ ሰላም ነው? እንዴት ነው? አንድ ፕሮግራም ነበርና አንድ 5 ደቂቃ ትችላለህ? አችልም? አንድ 5 ደቂቃ ብቻ፣ 5 ደቂቃ። እሺ፣ ብዙ አናቆይም ነበር። እሺ፣ እስቲ ተመልካቾቻችን ዛሬ የሚቀናንም አልመሰለኝም። እንግዲህ ዞር ዞር እያለን ፈለግ ፈለግ እናደርጋለን። በዚሁ አናበቃም። እንዲህ ዞር ዞር እያለን እዚሁ አቅራቢያ ብዙ ሰዎች ስለሚኖሩ እንግዲህ ዛሬማ እንደዚህ ለብሰን የወጣ ነው የሆነ ነገር ይዘን ሳንመለስ አንገባም ብለናል። ተመልካቾቻችን አብራችን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ እዛ ምንም ሰው ልናገኝ ማለት ጭር ብለን እዛ ነው አንዳንድ ያልተሳካልን ነበር። በስተመጨረሻ ግን እዚህ አካባቢ አንድም ሰው እስቲ ከእሱ ጋርም ደግሞ ትንሽ እስቲ አጭር ለማድረግ እንሞክራለን፣ እንጠይቃለን። ካልተሳካልን ያው አሁንም መሞከራችንን አናቆምም። እንዴት ነህ? ሰላም ነው? እንዴት ነው? ሶፊ እባላለሁ። ቁም ነገር የዩቲዩብ ቻናል ላይ የተለያዩ ሰዎችን ታሪክ እያወጣን የምንማማርበት ፕሮግራም ነው። ይቅርታ እንጠይቃለን። ካሜራውን ማለት ያው ቆይ መጀመሪያ ሀሳቡን ላስረዳህና ካሜራው የሚረብሽ ነገር አይሆንብህም።
ካሜራው ምንድን ነው? አንዴ ካሜራውን ታጠፉልኛላችሁ?
ችግር የለውም። ካሜራውን አቆመለትና ሀሳቡን ላስረዳህና ከዛ በኋላ ካሜራውንም አቆመን አድርገን መቅረጽ ካልፈለግ ደግሞ እንዳይተላለፍ ማለት እንችላለን። መጀመሪያ ፕሮግራሙ ሀሳቡን በደንብ ላስረዳህና ችግር የለውም እሺ ትለኛለህ።
እኔ ሙያ ውስጥ ስላለሁበት ካሜራ ትንሽ ይከብደኛል። Social media እና purpose ኡ ምንድን ነው ስላላወቅኩት።
Okay Okay እሺ፣ እንትን ነው ቁም ነገር ዩቲዩብ ቻናል አለኝ። የዩቲዩብ ላይ እና የተለያዩ ሰዎችን ፍቅርን በሙዚቃ የሚል ፕሮግራም አለኝ። አንድ ፕሮግራም የተለያዩ ሰዎች ያሳለፉትን የፍቅር ታሪክ ይነግሩኝና ከእሱ ጋር ተያያዥ የሆነ ዘፈን እየጋበዙኝ እንደዚሁም ደግሞ ሲያሳልፉት የነበረው time ላይ moment ኡ ላይ የዛን የተማሩበት ነገር ካለ ወደ ተመልካች እያደረስን ደግሞ እነሱ ተምረውበት ደግሞ የሆነ ነገር ካመጣ አንዳንድ ሰዎች አሉ። አሁን ወጣት እድሜ ላይ ያሉ ሰዎች አሉ። እንደዚሁም ደግሞ አርጅተው ስህተት የሰሩት ሰዎች አሉ አይደለ? ያንተ ታሪክ ምናልባት እነሱ ጋር ወጥቶ የሆነ impact ካመጣ ወይ የሆነ ጥቅም ካመጣ በሚለው ነውና ሁሉም ሰው የየራሱ አንዳንድ የፍቅር ታሪክ የተሳካለትም ካለ እሰየው እያለን፣ ያልተሳካለትም ደግሞ ካለ ደግሞ ምን ተማርክበት፣ እንደዚሁም ደግሞ ተመልካቾቻችን ደግሞ ወይም ደግሞ ብዙ ሰዎችም ደግሞ ወደዚህ ወይ የፍቅር ግንኙነት ሊጀምሩ ያሉ ሰዎች ካሉ አንተ የሰራው ስህተት ካለ ይሄን ስህተት እንዳትሰሩ፣ ወይም ደግሞ ጥሩ ነገር አድርገህ ከሆነ እኔ ለእንደዚህ አይነት ፍቅሬ እንደዚህ የደረስኩት ነገር ጥሩ ይሄን ነገር ሰርቼ ነው ብለህ የምናስተላልፍበት ፕሮግራም ነው። ስለዛ ፈቃደኛ የምትሆን ከሆነ አንተም ሰው ሆኖ እንግዲህ አንዳንድ የፍቅር ታሪክ ማይኖሩ አይጠፋምና የፍቅር ታሪክህን ብትነግረንና እንደዚሁም ደግሞ ከእሱ ጋር ተያያዥ ዘፈን ብትጋብዘን፣ እንደዚሁም ደግሞ ካሳለፍከው ደግሞ የፍቅር ታሪክ ደግሞ የተማርከው ነገር ምን አለ ወይ የሰራኸው ስህተት ምን አለ? ይሄ ብዙ ሰው ጋር ተመልካች አሁን እኛ በጣም ብዙ ፕሮግራሞች እንደዚህ እየሰራን ነው። በጣም ብዙ ሰው ጋር ሄዶ ብዙ ትምህርት እየሰጠን ነው የሚገኘው።
Okay፣
በዚሁ ለማጠቃለያ ያህል ማለት ነው። ስለዛ የሆነ ቀለል አድርገህ አታየው። ያንተ ያ የኔማ የአንድ ሰው ነው ምናምን ብለህ እንዳታስብ ልልህ ነው። አንተ ያመጣኸው ታሪክ ወይም ደግሞ ወደ ሚዲያው ገብቶ ደግሞ ብዙ ሰው ጋር ብዙ ተደራሽነት የሚያገኝና እንደዚሁም ደግሞ ብዙ ሰዎች የሚማሩበት ፕሮግራም ነው የሚሆነው። ስለዛ ዝግጁ ነህ? እንደዚሁም ደግሞ እንግዲህ አስተማሪና ደግሞ እኛ በምንፈልገው አይነት ልክ የሚሄድ ከሆነ ደግሞ ያው ተጋቢ ባይሆንም የ2000 ብር ተሸላሚ ነው የምትሆነው።
እርግጠኛ ነህ?
አዎ ሽልማትም አለው።
ሽልማት አለው? ችግር የለውም። የእኔ ህይወት ታሪክ ብዙዎቹን የሚያስተምር ከሆነ ችግር የለም።
ችግር እሱን እኮ እንስማውና
ግን ትንሽ ካሜራው ነው የረበሸኝና እኔም በ social media ላይ ትንሽ ስለምሰራ ችግር የለም።
Okay፣ በምን ዘርፍ አሁን social media ላይ እየሰራህ ነው?
Acting ላይ እሰራለሁ፣ ትወና ምናምን እሞካክራለሁኝ።
ትወና ምናምን ትሞክራለህ? Okay፣ so ስለዛ ተዋናይ ነህ ማለት ነው። በጣም እኮ በሱም የተያያዘም ሊሆን ይችላል።
በለው።
ስለዛ እንዴት ነው የፍቅር ታሪክ እንግዲህ አንድ ተሳክቶልህ ነበር? እንዴት ነው አሁን በፍቅር ግንኙነት ደስተኛ ነህ ያለው? ወይም ደግሞ የሆነ ሰርተኸው ያለፍከው mistake አለ? አሁን ወጥቶ ተመልካቾቹ ጋር ወይም ደግሞ እኔ audience ኦች ጋር ሲደርሱ ህጻናቶችም አሉ፣ ከታች እስከ ላይ ድረስ ተመልካች አለ። ስለዛ ህጻናቶችም ካሉ እንደዚህ አይነት ስህተት ሰርቻለሁ፣ ወደዚህ ስትገቡ እንደዚህ አይነት ነገር መስራት የለባችሁም ወይ ደግሞ አሁንም ደግሞ ግንኙነት ላይ ደግሞ ያሉ ሰዎች ደግሞ ካሉ እንዲማሩበት በሚለው ነው።
ችግር የለም። እኔማ
መጀመሪያ ግን አልተዋወቅንም።
እሺ፣ ሄኖክ እባላለሁ።
እሺ፣ ሶፊ ይባላል።
ችግር የለም። ሶፊ ማን ነበር ያልከኝ? የዩቲዩብ ስም?
ቁም ነገር ቁም ነገር የዩቲዩብ ቻናል።
ቁም ነገር። ቁም ነገር ሆኖ ቤተሰቦችን የሚጠቅም ከሆነ ችግር የለም። የኔ ታሪክ እንዲጋባላቸው ወደ እነሱ
በደስታ በደስታ። እንደዚሁም ደግሞ አንተም ደግሞ ማስተላለፍ የምትፈልገው ነገር ካለ በዚሁም እግረ መንገድን ትችላለህ።
ችግር የለም። ቤተሰቦችን ያስተምራል ብላችሁ ካሰባችሁ የአንዱ የኔ ሰው ታሪክ ችግር የለም፣ ፈቃደኛ ነኝ።
በደስታ። ስለዛ እሺ፣ ይሄ የፍቅር ታሪኩ ምን ጀመረ፣ እንዴት ነው እስቲ የሚለው ከመጀመሪያው ጀምሮ እስቲ አጫውተን እንደዛ ከሆነ።
አንድ ጊዜ ነበረና ክፍለ ሀገር ሄጄ እየመጣሁ ነው። ክፍለ ሀገር ሄጄ ስመለስ ነሐሴ ነበር ወሩ። ጥላም አልያዝኩም ምንም አልያዝኩም። በጣም ላምበረት አካባቢ ስደርስ ኃይለኛ ዶፍ የሆነ ዝናብ ዘነበና
እሺ።
የምጠለልበትም ቦታ አልነበረም። በዛ ጋ ያሉ የ bus station ኦችም እንዳለ ሰው ነበረባቸው።
Okay። በጣም ዶፍ ዝናብ እየዘነበ ነበር።
በጣም ኃይለኛ ዝናብ ነበርና የሚዘንበው በጣም በቃ የማደርገው እስከሚጠፋኝ ድረስ የሚዘንብ ዝናብ አይተህ ታውቃለህ?
Okay።
ሙሉ አስፋልቱ ሞልቶ ነበረ በውሃ፣ ዶፍ ነበረ የሚወርደው። እና አንዲት ልጅ እያለፈች ላልፋት ስል አገኘኋት። አረ ና አባ ተጠለል አለች።
አንተ ላይ ሙሉ ዝናብ እየደበደበህ ነበር ነው?
ሙሉ እየሄድኩ ነው፣ በቃ አማራጭ ስላጣሁኝ አንዴ በስብሻለሁ ልሂድ ብዬ እየሄድኩ ነበር።
የበሰበሰ ዝናብ አይፈራም።
በቃ በሚለው እየሄድኩ ነበርና አንዴም እግዚአብሔር የመረቀው ሰው አለ አይደል?
Okay።
መልካም ሰው፣ ወጣት ልጅ ናት። ማለት ወጣት እንደዚህ ሲያስብ አይቼ አላውቅም እኔ። እና ና ተጠለል ብላኝ አስጠለለችኝ። እና walk እያደረግን በዝናብ ውስጥ walk እያደረግን የሆነ መጠለያ ቦታ አገኘን። ዝናቡ እስኪያልፍ እዚህ ጋር እናባራው ምናምን አለችኝና የሆነች ሻይ ቤት ነገር አገኘን፣ የምንጠለልበት ቦታና እዛ ቁጭ ብለን እንዴት አስጠለልሽኝ?
የምትጠለሉበት ቦታ።
ምን አይነት ልብ ኖሮሽ ነው? ዛሬ እኮ ማንም ለማንም ላውም ታውቀዋለህ፣ መገናኛ እና ላምበረት አካባቢ ሰው አይተማመንም። እና አይ ወጣት ሆነህ እንደኔው እየበሰበስክ ስትሄድ ለምን ዝም እለዋለሁ ብዬ ምናምን አለችና አስጠለለችኝ።
Okay።
ተቀመጥን፣ አወራን። ሳውራት በጣም ጥሩ ልጅ ናት። ዝናቡም ሊያባራልን አልቻለም። ቢያንስ የሆነ አንድ ሰዓት ያክል ምናምን አብረን ቆየን።
Okay።
ከዛ እችን ሰው ምን ታደርጋለህ? አስጠልላኝ Thank you ለማለት እንኳን፣ ነገ thank you ለማለት እንኳን አላቃትም፣ አታቀኝም። ያጋጣሚ ነው። በቃ ነገ ላወራሽ እችላለሁ፣ ስልክሽን thank you ለማለት እንኳን ስልክሽን ብትሰጪኝ ብዬ ስልኳን ተቀበልኳት። ስልኳን ተቀብያት በቃ ገባሽ ብዬ ወደ ቤት ተለያየና ቻው ተባብለን ገባሽ ብዬ ደወልኩላት። አዎ ገብቻለሁ፣ አመሰግናለሁ ስለ ሁሉም ነገር አልኳት። በጣም ጥሩ ልጅ ነበረች በሰዓቱ። በቃ እኔ እንጃ፣ ያው ታውቀዋለህ የመገናኛን አካባቢ ግርግርና ሰውን አምነ ማስጠጋትን በማችልበት እኔን አምናኝ ማስጠጋቷ በራሱ ምን አይነት ሰው እንደሆነች ነው ያሳየኝ። በዚህ አጋጣሚ ስሟ ቤቲ ይባላል። ቤቲን እንዴት ልግለጻት? ጥሩ ሰው፣ በጣም መልካም ሰው። ማውራት ጀመርን። Text ላይ የምንጻጻፋለን።
ከዛ በኋላ በደንብ መጨዋወት ጀመራችሁ?
ጀመርን። ምርጥ ጓደኛ ሆንን እና በጣም ጥሩ ሰው ናት። Mind ዷ በቃ የሆነ ስትራቴጂ የሆነ በቃ የተቀረጸ ሰው ታውቃለህ፣ ተቀርጻለች። እኔ ምን አይነት ቤተሰብ እንዳሳደጋትም አላቅም። እና በሰዓቱ text እናወራለን ምናምን ምናምን፣ ብዙ ጊዜያቶች መገናኘት ጀመርን። Text እያወራን ላግኝሽ ምናምን ስላት ከስራ ቦታ ወጥቼ እንዲህ አይነት ቦታ ነኝ ስትለኝ እሄዳለሁ። እሷም ባለሁበት ቦታ ላግኝሽ ስላት ትመጣ ነበር። እና ቤቲ ማለት እንዴት አይነት ሴት ናት? በጣም ትሁት የሆነች፣ አንተን ህይወትን ቀርጻ ወደ ህይወት ዓለም የምትመራ ጓደኛ እንደዛ ሲሆን አይቼ አላውቅም። ሁሌ ሀሳቤ እቺ ልጅ ምን አይነት ጓደኛ ናት? አይመክሩኝም እኮ በዙሪያ ያሉት ጓደኞች ትናንት ያገኘኋትን ቤትዬን ያክል አመክረውኝ አያውቁም እያልኩ ስለ እሷ ነው የማስበው ሁሌ። ስራም ገብቼ እሷን አስባታለሁ። ስልክም ደውዬ ሳወራት በቃ ጥሩ ሰው ናት። እንዴት ነው ውሎክ ምናምን በቃ ስለ እኔ ነው የምታስበው እና ስራህን እንዴት እያረክ ነው ምናምን ነው የምትለው። እና በዛ አጋጣሚ ጥሩ ጓደኛ ሆነን እያለን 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 እያለን
መገናኘቱን በደንብ ጀመራችሁ ማለት ነው። አይዞን ምን
ግንኙነታችን በጣም ቀጠለ። ቢያንስ የአንድ አመት ያህል ግንኙነት ሆነን ብዬ ብነግርስ ታምናለህ? ማለት በስልክና እንዲህ በመገናኘት በማውራት የአንድ አመት ያህል ግንኙነት ቀጠለ። የአንድ አመት ግንኙነት ግን የነበራትን የመጀመሪያ ቀን ያሳየችኝን ባህሪዋን አልቀየረችውም። ለእኔን በጣም ትመክረኛለች። የማይሆን ነገር ካደረግ no እንደዚህ እኮ አይደለም፣ ይሄን በዚህ ብታደርገው ይሄ በዚህ ይሆንልሃል። እኔ በሰዓቱ እንዴት አይነት ሰው መሰልኩ? ምንም ነገር ደንቆ የማይታይ ልጅ ነበርኩ። ምንም አዲስ ነገር ብታመጣልኝ ለእኔ ምንም አይደለም። እና ቤቲ ግን ትለይ ነበር በሰዓቱ። ይህን እኮ እንዲህ ብታደርገው ትለኛለች፣ ይህን እኮ በዚህ ብታደርገው ትለኝ። በእሷ mind እየተቀረጽኩ መጣሁ እኔም ታውቃለህ።
So ስለዛ እሷ እያንዳንዱ ነገራቶች ላይ እጇን እያስገባች እየመጣች መጣ ማለት ነው።
በጣም በቃ ቢያንስ ከ6 ወር በኋላ ከትውውቃችን ከ6 ወር በኋላ እኔን manage ማድረግ እንዴት አደረግ እንደዚህ ማለት ጀመረች። እና mother ም father ም በህይወት አሉ፣ የኔ ቤተሰቦች በህይወት ያሉ፣ እንዴት አደረግክ ብለው እንኳን ደውለውልኝ አያውቁም። ለማቅደው እቅዴ እንኳን ታማክረኝ ነበር። እንደዚህ አይነት ሀሳብ አስቤያለሁ ስላት እንዴ በጣም ጎበዝ፣ ይሄኛው እንዲህ ብታደርገው በዚህ መሄድ ትችላለህ እያለች በጣም ትመክረኝ ነበር። እና ይቅርታ።
አብሽር አብሽር።
እና ቤትዬ ማለት ለእኔ በጣም የህይወት አጋሬ ሳትሆን የማለት የህይወት ፕላኔ ነበረች በሰዓቱ ለእኔ። እንዴት ብዬ ላስረዳ ቤት።
እሺ፣ ከዛ በኋላስ እሺ እንዴት መቀጠል ጀመራችሁ? አንድ አመት ወር almost ወደ አንድ አመት ተገባደደ።
አንድ አመት አካባቢ ሆነን ያን አንድ አመት ልንጨርስ አካባቢ በቃ እኔ በእህትነት ስሜት፣ በጓደኝነት ስሜት just friend ኤ ነች ብዬ የማስባት ልጅ የኔ ስሜት ወደ ሌላ እየተቀየረ መጣብኝና
አንተ ወደ ፍቅሩ እየገባህ
ወደ ፍቅር ዓለም ማለት ከሰፈር ልጆችም ጋር ሳያት መቅናት ምናምን ጀመርኩኝ። የምታውቀውም ሰው ሊሆን ይችላል፣ ጓደኛዋም ሊሆን ይችላል፣ የሰፈር ልጅም ሊሆን ይችላል።
መቅናት ጀመርኩኝና እንዴት ማድረግ ነበረብኝ ብዬ ራሴን መጠየቅ ጀመርኩኝ። ቤትዬን እኮ እንደዚህ ወድጄሻለሁ ብዬ ብላት ትርቀኛለች ብለህ የምታስበው አይነት ነገር አለ አይደል? ያ ሀሳብ
እንዳትነግራትም የምትጠላት አይነት ስሜት ይሰማሃል።
በቃ ብነግራት ትርቀኛለች። ያችን ቀን ነው የምታስታውሰኝ። የመጀመሪያዋን ቀን ነበር የምታስታውሰኝ። አሁን ይሄን ነገር ብነግራት እንዴት እንደዚህ ያስበኛል ብላ ትርቀኛለች ብዬ ፍራቻ ያዘኝ።
Okay፣ እሷ እያየች ያለችው እንደ ወንድም ነው።
ወንድምና እህት በቃ ማለት ትመራኝ ነበር፣ መንገዶቼን ትመራኝ ነበር። የምንም የስራ ፕላንም ላስብ ምንም በቃ ተመክረኝ ነበር። እኔ አጥፊ ነኝ ነገርኩ። እኔ በጣም ባለጌ ልጅ ነኝ ማለት እንዴት አይነት ልጅ ልበል፣ ግድ የሌለኝ ልጅ ነበርኩ።
ለነገራቶች ሙሉ ግድ አይሰጥህም።
በጣም።
ይሄ አብዛኞቻችን ወንዶች ይመስለኛል እስከሆነ እድሜ ላይ። በነገራችን ላይ በዚሁ አጋጣሚ ያው ሴቶች ቀድሞ ስለሚመስሉ መሰለኝ ሁሉም ሰው አንዳንድ ሚስት የሚያስፈልገው ይመስለኛል፣ የሚመራት የምትፈልግ።
ብዙ ጊዜ እኔ እንጃ ቤቲን ግን ቀድሞ የሚበስላት ሴት የለም እዚህ ምድር ላይ። የእውነቴን ነው የምነግርና
እሷ ቀድማ በስላለች ከሁሉም።
ከሁሉም mind ዷ ይለይብኛል። በዚህ አጋጣሚ ቤትዬ እወድሻለሁ።
እሺ፣ ከዛስ መናገሩን አንተ እየፈራህ እየመጣ መጣ። ፍቅርን ደግሞ እያስታወቀብህ ነው።
አዎ፣ በማደርጋቸው ድርጊቶች ሁሉ ፍቅር ያስታውቃል። ለማንኛውም እና አንድ ጓደኛ ነበረኝ፣ ለሱ ነገርኩት። እንዴ ይሄ እኮ መልካም ነገር ነው፣ ደስ የሚል ነገር ነው፣ ለምን አታስረዳትም አለኝና መከረኝ፣ በጣም መከረኝ። አያውቃትም ግን እኔ ብቻ በቃ ደብቄ ያዝኩት ጓደኛ አይነት አለ አይደለ? ደብቄ ያዝኳት ጓደኛ እንዲህ እንዲህ የምትባል ልጅ አለች፣ እንዲህ እንዲህ አመት ሙሉ እናወራለን፣ ታወራኛለች፣ አወራታለሁ ብዬ ስነግረው ምን ችግር አለ ይሄን ያህል ቅርርብ ካላችሁ ለምን አልነግራትም? እኔ ደግሞ ታውቃለህ የምትርቀኝ አይነት ስሜት እየተሰማኝ ስለነበረ መንገሩን ፈራሁት። አይ ቆይ ግድ የለም በእህትነቱ ልቀጥልና የሆነ ቀን እነግራታለሁ። በዚህ አጋጣሚ ለምትወዷት ጓደኛችሁ ወይም ደግሞ የፍቅር አጋራችሁም ልትሆን ትችላለች። ምንም ሀሳብ ካሰብክ ንገራት።
ማለት ለምሳሌ?
ምንም አይነት ውስጥ ያለውን ነገር ግልጽ አርግላት ለሷ። የምታስበውን ሀሳብህን ለሷ ስትነግራት ምናልባት እሷ ተቀባይነቱን ከፍ ያለ ሊሆን ይችላል። እሷ ጋር አታውቅም።
Okay፣ ማለት አሁን አንተ እያልከኝ ያለው ይሄ የፍቅሩን መናገር ነው ሀሳብ ነው?
ፍቅርህን ብትገልጽላት በሰዓቱ አንተ የምትወዳት ከሆነ ያችን ልጅ አትፍራ፣ ወደኋላ ወደፊት አትበል፣ ችግር የለም። የቅናት ስሜት ተሰምቶክ እህት ላይ መቼም አትቀናም አይደል?
እንደምታፈቅራት እርግጠኛ ሆነሃል።
እንደማፈቅራት እርግጠኛ እየሆንኩኝ ውስጤ ላይ ቅናት እየተፈጠረ እያወቅኩኝ አለመንገር ምን ማለት ነው?
ፍርሃቱ ይመስለኛል። እሺ እንዴት ቀጠለ?
እና ቤተሰቦቼ እኔ የእሷን ነገር
አይዞን።
ብቻ ንገሯት። ከመንገር አትገደቡ። ማንም ሰው ሊገድባችሁ አይችልም። ፍቅርም ካለባችሁ ፍቅራችሁን ግለጹላት፣ ንገሯት በደንብ አድርጋችሁ እንድትረዳችሁ አድርጋችሁ ንገሯት።
በጣም አሪፍ። እዚህ ጋር ያዝልኝና በአንድ ወቅት ምን ሆነ መሰለህ ምናምን ትለኝና በጣም ታምሜ ሱቅ ልከፍት ምናምን ከቤተሰብ ምናምን አስልካ ምናምን ብር ነገር ሱቅ ልከፍት ምናምን እየጨራረሰች ነበር እና በጣም ታመምኩኝ። እንደምታየው የአባቶች ቤተሰቦች ቢኖሩም ያን ያህል አልነበሩም እና ሙሉ ንብረቷን ምናምን ብቻ ያደረገችልን ነገር አሳየን። አባባል የገባ የከፈለችልን መስዋዕትነት እሷ አሁን ያደረገች ከምክሩ ውጪ የከፈለችልን መስዋዕትነት በአንድ ወቅት ምን ተፈጠረ ምናምን ብለህ በጣም ታምሜ ነበርና እንደዚህ እንደዚህ አድርጋልኝ ነበር። በጣም በቃ አትሰስትም ሁላ በቃ ጨርሻ ስንት በቃ ታግላ መሰለ ብሩን የሰበሰበችው። እኔ መታመሜና በቃ የዛኔ በቃ ከአቅሜ በላይ የሆነብኝ እንደሆነ ስታውቅ ሙሉ ነገሩ የግል ነበር እየታከምኩ የነበረው። ብሩ እንዴት እንደሚያልቅ አታውቅም። ይላካል፣ ይጠፋል። የምትሰራበት የነበረችውን ነገር ሙሉ አታውቅኝም እኮ አስበው፣ ፍቅር አልጀመርንም፣ ባለቤቷ አይደለሁም፣ ምንም የጀመርነው ነገር የለም። እንደ ጓደኝነት ነው የምንተዋወቀው።
ችግር የለም።
እሺ ግባልኝ።
እና በጣም ከምክሯ ሁሉ ለየት የሚያደርጋትን ነገር ብነግርህ በአንድ ወቅት ምን ሆነ መሰለህ?
እሺ።
እኔ ድንገት ስራ ላይ እያለሁ ያመኛል።
Okay።
ታመምኩ። በጣም ስታመም ቤተሰቦቼ በአቅራቢያ የሉም ብያለሁ። እኔ የክፍለ ሀገር ልጅ ነኝ።
Okay።
የምደውለውም ጓደኞቼ ለካ የሚፈልጉኝ ያው አለ ለመጠጣት ለመብላት ምናምን ነገር ነበረ በሰዓቱ የሚፈልጉኝ እኔን።
እነኛ ጓደኞቼ ከጓደኞቼ አንድ ጓደኛ አለኝ። እሱ ጋር ብደውልለት ማስጨነቅ ነው የሚሆንብኝ። አይ ቤቲ መታ የሆነ ሆስፒታል እንኳን ብትወስዴ ብዬ በቃ በጣም እያመመኝ ቤትዬ እንዲፈልጌሽ ነበር ብዬ አልኳት። የት ነህ ነው ያለችኝ። የት ነህ አለችኝ። መጣች።
እንደታመምክ አልነገርካትም?
አልነገርኳትም። በቃ የት ነህ አለችኝ። መጣች። ከዛ እንዴ እንዲህ እስከምትሆን ለምንድን ነው ዝም ያልከኝ አለችኝ። ስታየኝ በቃ ተቀያይሬ ያለው ለማንም መናገር አልቻልኩም። ግዴታ ለእሷ ነበር መንገር የነበረብኝ። ስነግራት እንዴት እስካሁን አልነገርከኝም ነው ያለች። ተነስ ብላ ራይድ ጠራች። በራይድ ይዛኝ ሄደች። ሆስፒታል አስገባች። የሚገርም በሰዓቱ ብር የለኝ። ሁሉም እንቅስቃሴ በእሷ እጅ ሆነ። ኪኒን ሲባል እሷ ነች የምታመጣው፣ syringe ሲባል እሷ ነች የምታመጣው፣ የ syringe መድኃኒት ኪኒኖች መድኃኒቶቹን ስትባል እሷ ነች የምታመጣው።
የሚገርም ነው።
ማንም ሰው የለኝም በዙሪያዬ ማንም ስላልነበረኝ በሰዓቱ በቃ ቤቲ ነበረች እኔን treat የምታደርገኝ።
የምትገርም መልካም ሰው ነች። እሺ።
እና ቤተሰቦቿ ብዙ መስዋዕት የከፈሉላትን እሷ ደግሞ ለእኔ ብዙ መስዋዕት ከፈለች። የሚገርም ሱቅ ነበራት። ያላትን ብር ከእጇ ላይ ስጨርስ
በጣም ታመህ ነበር ማለት ነው። ረጅም ጊዜ ቆየህ ነው?
በጣም ነበር ያመመኝና
እንዴ አብሽር፣ ይሄ ነገር እኮ አልፏል እኮ።
እና ብር እጇ ላይ ያለቀ በሚወጣበት አጋጣሚ አታውቀውም። እና ብሩን እያለቀ መጣ እጇ ላይ ነበር። ቤትዬ ለኔ ብላ ሱቋን ለመሸጥ ተገደደች። የሚገርም በዛ ሱቅ እኔም ማሳከም ጀመረች። ይቅርታ ረብሽኳችሁ።
ኧረ አብሽር፣ አይዞህ፣ ያልፋል እኮ ይሄ ነገር።
ሱቋን ሸጠች። ችግር የለም ነው የምትለኝ ቤትዬ፣ ጎዳውሽ፣ ያለሽን ነገር ለኔ እያራገፍሽ ነው ቤትዬ፣ በቃ ከቻልሽ እኔን የሆነ ቦታ ላይ ወስደሽ ጸበል የሚሆን አስገቢኝ ብዬ ጠየኳት። በፍጹም አይደረግም፣ ያለቀው ያልቃል፣ አንተም ትድናለህ አለች። በእግዚአብሔር ቸርነት በቤቲ ደግነት እግዚአብሔርም እኔን አዳነኝ። ይኸው እንደምታገኘኝ እዚህ ጋር ቁጭ ብያለሁኝ እና የእግዚአብሔር ቸርነትና የቤቲ ደግነት ተደምሮበት እኔ ጤና ተመልሶ እዚህ ጋር ቁጭ ብያለሁ። ቤትዬ እወድሻለሁ።
አልፏል እኮ አሁን እኮ አልፏል።
እና እኔም ደግሞ
ተሽሎሃል።
ከሆስፒታል ወጣሁ። ከሆስፒታልም ስወጣ ምንም አልነበረኝም። ሁሉም ነገር ስራም ቆሞ ነበር። ምንም አልሰራም። የሰራኋትም ትንሽ ነበረች፣ እሷም አልቃለች። ቤቲ ነበረች support ስታደርገኝ የነበረችው በሰዓቱ። ምንም ነገር ቤቲ ነበረች የምታመጣው ቤት ውስጥ። ተከራይቼ ብቻዬን ነበር የምኖረው። እና የሚገርምህ የጀግንነቷን ጥግ ነው የምነግርህ። የተከራየሁበት ግቢ መታመሜን አያውቁም። ክፍለ ሀገር እንዳለሁ ነው የነገረቻቸው እሷ።
አንተ እየኖርክበት የነበረውን አያውቁም ነበር።
ስገባ ብቻ ነው በቃ ውስጥ ያሉት አከራዮቼ እንኳን አያውቁም። ክፍለ ሀገር እንደሄድኩ ነበር የሚያውቁት። እሷ ነች ሁሉን ነገር ዘግታ የያዘችልኝ ነበር። ስገባ ነው በቃ ሰውነቴን ሲያዩት ደነገጡና ምን ሆነ ነው ምናምን ብለው ጠየቁኝ። ያለውን ነገር አስረዳኋቸው። እንዴት አንነግረንም እኛን እንደ ቤተሰቦች አታየንም ማለት ነው ብለው በጣም እንትን አሉኝና ቤትዬ በቃ እኔ እስካለሁለት ድረስ ችግር የለም ብላ አስረዳቻቸው። ያለውን ነገር መደወል አይችልም ነበር ምናምን ብላ አስረዳቻቸው።
እኔ በጣም ታመህ ስለነበረ በነበረው ጊዜ መደወል አትችልም።
ስልክም መደወል አልችልም።
እና በዚህ አጋጣሚ ሁላችሁ አፍቅርሃል፣
በደንብ።
ትወዳታለህ፣ ነግረሃታል፣
በደንብ። አልነገርኳትም።
ስሜትን ገልጸህላት ታውቃለህ? ለምን?
ፍርሃቱ
ያስፈራል። አየህ፣ በጣም ነው የምትፈራው። ለምትወዳት ላይ እወድሻለሁ ብለህ ለመንገር መጀመሪያ ቀድመህ በፍቅር ያልጀመርከውን ፍቅር አንተ ተቀይሮ እወድሻለሁ ብለህ ለመንገር ያስፈራል አይደል?
በደንብ።
እኔ ያ ነገር ነበረብኝና ለቤትዬ ታምሜ ሁላ አይን አይኗን ነው የማያት፣ አልነገርኳትም።
ፍርሃቱ ነበረ በደንብ።
ያን ጊዜም ታምሜ እወድሻለሁ ብዬ ብነግራት እንዴት ጥላኝ ብትሄድስ እያስታመመችኝ ያለች ልጅ ብዬ አይን አይኗን ነበር ማያት፣ አልነገርኳትም። እና የሚገርም ነገር
እሷ በእህትነት እንደ ወንድምነት ስለምታይ መናገር የሚያሳጣ ስለመሰለ
በቃ የእናትህን ልጅ የምታጣው ስሜት አለ አይደል? ያን ስሜት ነበር እየተሰማኝ። እንደነገርኩ ከማንም ጋር ሳያት እቀናለሁ።
እሱ ነገር ግን እንዴት እየቀጠለ ሄደ?
ምንም ማድረግ አልተቻለም። ብነግር ፍራቻው ስለነበረ ምንም ማድረግ አልቻልኩኝም። እና ከምታደርጋቸው ነገሮች ልትረዳኝ ትችላለች ብዬ ነው የማስበው። ሰው የሚወዳትን ለአንድ ቀን ግንባሯን ቻው ብሎ አይስምም።
ነክታት አታውቅም?
ግንባሯን እንደዚህ ስሚያት አላውቅም አንድ ቀን። በቃ ግን እጇን ሰላም እላለሁ፣ እጄን ትከሻዋ ላይ እጥላለሁ። በቃ ሌላ ምንም እንሸኛኛለን። ሰው ሁላ ማለት እንዴት ልበልህ፣ ሰው ሁላ እነኚህ ልጆች በጣም ደስ ይላሉ ብሎ የሚጠረጥረው አይነት ስሜት ነበር ሰው ጋር የሚያሳየው
ሰው ስለማያውቀው እናንተ ፍቅረኛሞች እንደሆናችሁ ነው የሚገምቱት።
ነው። ሁሉም ሰው እንደዛ ነው የሚለኝ። እቺ ልጅ እኮ በጣም ቆንጆ ልጅ ናት፣ ለምን የራስህ አታረጋትም ምናምን። ጓደኞቼማ በቃ ያን ያልኩን ጓደኛዬን አስተዋወቅኩት። በጣም ምርጥ ጓደኛዬ ነው እሱ። ለእሱ ብቻ አስተዋወቅኩት። ንገራት እያለ ይጨቀጭቀኛል። ምን ብዬ ነው የምነግራት? አይከብድም?
ማለት ያስፈራል። የእሷን ስሜት ስለማታውቀው ግን እንዳልከኝ ግን ያው ያ ሁሉ ጊዜ ምንም አይነት ስሜት መለወጥ ወይም ደግሞ እንደምትፈልገው ምንም ያሳየችው ነገር ወይም በፍቅረኛ እንደምታይ ያሳየችው ነገር የለም።
ምንም መልካምነቷን ብቻ ነው እኔ ላይ እያስመዘገበች የምትሄደው፣ የእሷ መልካምነቷን ብቻ ነው። በጣም ቆንጆ ናት ማለት አንተ የምትፈልጋት ሴት እንዴት ነው ቀርጻ ያስቀመጥካት? በጣም ቀይ መልከኛ ቆንጆ ምናምን አይደለም። እሱንም አሟልቶ የሰጣት ከመልኳ በላይ ደግሞ ቁም ነገሯን more አብዝቶ የቸራት ልጅ ናት። ያን ቁም ነገሯን አጣለው ብለህ ሳይሆን ሰው መልኳን እንዳላጣው ሊያዛት የሚላት ሰው ሳትሆን ያን ቁም ነገሯን እንዳላጣት እንዴት ብዬ ልንገራት ብለህ የምትፈራ ሰው።
ይሄ ከመልኳ ይልቅ ውስጣዊነቷ በጣም ይገዛል ማለት ነው።
መልክ ብትሰለፍ መልክ እሷ ጋር የሚደርስባት የለም። በቁም ነገር ደግሞ እኔ እንጃ አውቃለሁ እኮ ሴቶች እንዳሉ አውቃለሁ። ብዙ ሴቶች እንዳሉ በአንተ ዙሪያ ብዙ አንተን የሚመስሉ ከአንተን የሚፈልጉ እንዳሉ ታውቃለህ።
በደንብ።
ግን የውስጥ መተዋወቅ የሚባል ነገር አለ።
በደንብ።
የውስጧ እሷ ጋር እኔ ጋር ያለው እና እሷ ጋር ያለው የውስጥ መልካምነቷ ለእኔ ገዝፎ ነው የሚታየኝ። ከመልኳ በላይ የውስጧ ውበት ነው።
አይዞህ እሺ። ኧረ እያስጨነቀን ረበሽን እንደ ሳልፈለገ ሳናስፈቅድ ካሜራ ይዘን መጣ። ይቅርታ እንግዲህ እየረበሽን ካስቸገረ እና ቋርጦ እንደ ካሜራው
ችግር የለም።
አይዞህ። አይ ቆይ እናቁም፣ ተረጋግተን እንጀምረው።
እንዴ ካሜራውን አጥፎ ውስጥ
እስቲ ቆይ አረጋጋው፣ አቁም።
ችግር የለም። ይቅርታ ረበሽኳችሁ አይደል እናንተ?
ኧረ
ችግር የለም።
ተረጋጋሁ። ረጋ በል እስቲ። ምንድን ነው የተፈጠረው? ከዛ በኋላ ያለውን ነገር እስቲ ምንድን ነው የተፈጠረው?
እና ከዛ በኋላ ምን ተፈጠረ መሰለህ?
Almost በቃ ተሽሎህ ምናምን አንተ ቤቱ ጋር ተመለስክ።
ወደ ስራዬም ተመለስኩ። በእሷ ብርታት ወደ ስራዬ ተመለስኩ። የሚያስፈልጉኝን መድኃኒቶች፣ ግብአቶች፣ ሁሉ ነገር አደራጅታልኝ ነበረ። በሰዓት እጠቀማለሁ። ማለት ታውቃለህ፣ ሰው ታሞ መድኃኒት መውሰድ አይፈልግም። እኔ ግን መድኃኒቱን ፈልጌ ሳይሆን የቤትዬ መስዋዕትነት ለመክፈል ሳይሆን በቃ ቤቲን ለማስደሰት ድኜ እንድታየኝ በሚል መድኃኒት አንድ አልቀረኝም ጨርሼ ወስጄ
አይዞን አይዞን
ሙሉ ጤነኛ አደረገችኝ ቤቲ።
መልካምነቷ ለእሷ ለምን ታለቅሳለህ?
More ከጤነኝነትም ይልቅ ጎበዝ ጠንካራ ሰራተኛ እንድሆን
እሷ እየቀረጸች እየገነባች መምጣት ጀመረች ማለት ነው።
ስራዬን አክብሬ እንድሰራ፣ በስራዬ ላይ በሰዓት እንድገኝ።
አይዞን። እሺ፣ ከዛስ በኋላ?
እኔ የሚገርም ነገር ስራ እንኳን ተደውሎልኝ ነው የምገባው። ሰው ገብቷል ና ተብዬ ነበር። ስራዬን ትቼ ሄጄ ዞሬ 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 ተደውሎ ነው ኧረ እባክህ ስራው ሰው አለብህ ና ስራህን ስራ ተብዬ ነበር የምሰራው። ቤትዬ ግን ከታመምኩ በኋላ ስራዬን አክብሬ እንድሰራ ምን ያህል ነገር እንደሚያስፈልገኝ ተረዳኸኝ?
ምንም እየተረዳሁ ይቅርታ፣ በቃ ረጋ በልና በቃ ይቅርታ፣ ትንሽ ተረጋጋ፣ ተረጋጋ። በቃ
ሁሉም ነገር በቃ ታምሜ ከተነሳሁ በኋላ ስራዬን አክብሬ አሰሪዬን አክብሬ መስራት ጀመርኩ። ያው ላይ ማን የሆነው በማን ነው?
በቤቲ።
በቤቲ። ቤቲ ብዙ ነገር ረዳችኝ። ብር የለኝም፣ አጥፊ ነበርኩ። ስራዬን አክብሬ አልሰራም። በዚህ አጋጣሚ ወጣት የሆናችሁ ካላችሁ ከእኔ እንድትማሩት የምፈልገው ስራችሁ ላይ በጣም ትኩረት አድርጉ። ስራችሁን ስሩ። ለምታፈቅሯት ለምትወዷት በጊዜ ንገሯት።
አይዞህ በቃ ረጋ በል። ቆይ ምንድን ነው ከዛ በኋላ የተፈጠረው? እስቲ ምንድን ነው የተፈጠረው? Already በቃ አልነገርካትም ነበር ስሜትህን። እሺ እሷም የምትሸጥበት ምናምን ብለህ ነበር ያቆምክልኝ። አንተ already እየሻለ እየመጣ ነው። ከዛ በኋላ ምን ተፈጠረ ነው እንደዚህ ስሜቷ እያደረገ ያለው?
ቤትዬም ለእኔ ብላ እንደነገርኩ ሱቋን ሸጣ ነው ያሳከመች እና ቤተሰቦቿ ነበሩ ሱቁን የከፈቱላት። ማለት ከዛች ዝናብ የተነሳ መስዋዕትነት እስከ ሱቅ መሸጥ ደረሰና ቤቲም ያላትን ነገር በእኔ የተነሳ አጣች። እኔ ደግሞ ቤቲ በቀረጸችኝ ልክ፣ ቤቲ ባዳነችኝ ልክ ቤቲን አስደስታለሁ ብዬ በጣም መስራት በጀመርኩበት ሰዓት ቤቲ ክፍለ ሀገር ልሄድ ነው አለች። ቤቲ ክፍለ ሀገር ልትሄድ ሁሉም ነገሯን እኔ ጨርሼባት ነበር። ሱቋን ሸጣለች፣ አቅራቢያ ያላትን ገንዘብ ጨርሳለች። በቃ ምንም የላትም ነበር ቤቲ። እና በሰዓቱ በቃ እኔ ያለኝን ሁሉ ለማድረግ በቃ ወሰንኩ። ቤትዬ ጊዜ ስጭኝ፣ ቀኑን አራዝሚውና ጊዜ ስጭኝ አልኳት። አንደኛ ስትሄድ ባጣትስ ብዬ ተጨነቅኩ።
ወደ ክፍለ ሀገር ወዴት ነበር ለመሄድ ፍላጎቷ? ደርሶ መልስ ነው እዛው ልትቀር ነው?
እንደ አማራጭ ነው አካሄዷ። ምክንያቱም በእኔ የተነሳ ሱቋን ጨርሳለች፣ ገንዘቧን ጨርሳለች፣ ሱቋን ሸጣለች። በእኔ የተነሳ ባዶ እጇን ቀርታለች።
ሰው ልትሄድም ልትመጣም ትችላለች። ምንም የሚያውቀው ነገር የለም።
በቃ ክፍለ ሀገር መሄድ አለብኝ ያለችኝ እንደምትቀር ነው እኔ ጋር feel ያደረገው። ባዶ እጇን ስለቀረች በቃ ሄዳ ትቀራለች ነው። እና የአንድ ሳምንት ጊዜ ነው የጠየቅኳት። ደሞዝም ደርሶ ነበር ምናምን ምናምን ነገር በሰዓቱ የኔ እና የአንድ ሳምንት ጊዜ ስጠይቃት ችግር የለም አለች።
በዛ አጋጣሚ
አይዞን። እሺ።
ደሞዜንም ምኔንም እየወሰድኩ ጨርስ ነበር በፊት በፊት ላይ። ግን ለቤትዬ ስል ደሞዜን አልነካውም። የነበሩኝ እረፍቶቼን ተጠቅሜ ትንሽ አንዳንድ ትወናዎች ሰራ ነበር። ከዛ ላይ የተቀባበልኳቸውን ገንዘቦች ነበሩ። እሱን አንድ ላይ አድርጌ ልሸኛት ነበር ያሰብኩት። ያንን ሳስብ ግን ፍቅሬን ሳልገልጽላት መሄዷን ነበር የማስበው። ሳልነግራት እንዴት ትሄዳለች እያልኩ እጨነቅ ነበረ። ቤትዬ ያ ሁሉ መስዋዕት ከፍላ ለእኔ ፍቅሬን ሳልነግራት እንዴት ትሄዳለች ብዬ መጨነቅ ጀመርኩ።
አይዞህ፣ እሺ። አይዞህ፣ አይዞህ፣ በርታ። አይዞህ።
እና የሰጠኋትም ጊዜ አንድ ሳምንት ነበረች፣ አለቀች። እና ያልኩን ብሮች አጠረቃቀምኩና ሰብስቤ ለእሷ መስጠት ወሰንኩ። ከዛ ለካ እሷ የምትሄደው በመገናኛ ነበረና ልሸኛት ወሰንኩና ያን ብር ይዤ በጠዋት ተነሳሁ። የምትሄደው ሰኞ ዕለት ነበረ 2014።
አይዞህ፣ እሺ።
2014 ሰኞ ቀን ነበረ። በጠዋት ደወልኩላት። ዛሬ እኮ መንገደኛ ነኝ ስላት ለምን ዛሬን ካንተ ጋር አሳልፌ ላገኝህና ቻው ተባብለን
አይዞህ፣ አይዞህ።
ለምን ቻው ብዬ ማክሰኞ አልሄድም እኔ ለአንድ ቀን ችግር የለም አለች። ማክሰኞ ደግሞ እንደ አጋጣሚ የኔ ስራ እረፍት ነበረ። እረፍት ማክሰኞ ማክሰኞ ቀን ነበረ እና እረፍት የማደርገው እሺ በቃ ብዬ በደስታ በቃ ደስ አለኝ። አለ ታፈቅራት አይደል ትወዳት አይደል እሷም ጋር እንዳለ ተሰማኝና በቃ እሺ ብዬ ማክሰኞ ጠዋት በጠዋት ደወልኩላት። መገናኛ ቀጠረች። ተነስቼ መገናኛ ሄድኩኝ። የሚገርም ትኬት ቆርጣ ነበር እሷ። ያው እንዳልኩ ለእኔ ብላ ወደ ማክሰኞ ቀየረችው ቀኑ። በጠዋት ማክሰኞ ደወለችልኝ። ልክ ስትደውልልኝ ነው ስልኬን ሳይ 11 ሰዓት ተኩል ይላል። 12 ሰዓት ነበር እዛ መድረስ የነበረብኝ። እና ተጣድፌ ራይድ ጠራውና መንገድ ክፍት ነበር።
ጠዋትም ስለነበረ
ጠዋትም ስለነበረ መንገድ ክፍት ነበረ። ተነስቼ እዛ ስደርስ ትኬት ቆርጣ ነው የምጠብቀኝ። 30 ደቂቃ ምናምን የቀራትና እዛ ስደርስ በቃ በ30 ደቂቃ ውስጥ ምንም ልነግራት አልቻልኩም። እና እያዋከቧቸው ነበሩ ተራ አስከባሪዎች ግቡ ግቡ እያሉ እያዋከቧቸው ነበረ ወደ መኪና እንዲገቡ። እና በዛ 30 ደቂቃ ውስጥ ምን ትገልጻለህ? ተወዛገብኩና በቃ ቤትዬ እወድሻለሁ አልኳት። ደነገጠች። በቃ የማየው ስሜቷ የፈገግታም ነው የመረበሽም ነው ታውቃለህ። ተረበሸች፣ ፈገግም አለች። መጣችና እቅፍ አደረገች። ቻው በቃ ቻው በቃ አለችኝና እቅፍ አደረገች።
የሆነ ነገር በይኝ እንጂ ቤትዬ ስላት በቃ ስመለስ እናወራለን አለች። ከዛም ተመልሼ በቃ ተወዛገቡ። ዘጉት። መኪናው ተንቀሳቀሰ። እያየች ነበረ፣ እያየዋት ነበረ። በመስታወት ውስጥ ታየኛለህ፣ አያታለሁ። እጇን አወጣች። እጇን አወጣ። በቃ እንደዚህ እንደዚህ ያለች መኪናው ሲወጣ እና ቤት ተመልሼ ገባው። እንደገና እንቅልፌን ጀመርኩ። ቢያንስ 12 ሰዓት ተኩል እዛ ገባች እሷ ሄደች። ተመለስኩኝ፣ ተኛሁ። ተመልሼ ተኝቼ ስራ መግባት ነበረብኝ። በቃ
ምንድን ነው የተፈጠረው? ከዛስ በኋላ ተመልሳ ምን አለች?
ሄደች፣ አልተመለሰችም። ስልኳን ደጋግሜ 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 የት ደረሳችሁ ለማለት ሞከርኩ። ስሞክረው ስልኳ አይነሳም። ደጋግሜ ስሞክረው ስልኳ አይነሳም እና ጓደኛዋ ነበረች። ጓደኛዋ ጋር ደወልኩላት። ቤቲ እኮ እንደዚህ ስትሄድ የነበረችበት መኪና ተገለበጠ አለች።
አይዞህ አይዞህ።
በዛ ተነስቼ በቃ ምንም ማለት አልቻልኩም። ደነገጥኩኝ። ሄድኩኝ ሄድኩ አስቀበርኳትም። ግን እውነት እውነት አይመስለኝም። አሁንም ቤት የምትመጣ ነው ይመስለኝ። እኔ የምልህ ግን ቤትዬ መታ ቢሆን ምን የምትለኝ ይመስላል?
ይቅርታ በእናትህ አይዞህ።
ብትመለስ ምን ይመስልህ ነበር? ፍቅሬን ትቀበለኝ ነበር? ትወደኛለች? ብትወደኝ ስለምን እዛው ጋሻ አትለኝም ነበር? ትቀበለኝ ነበር? ፍቅሬ ታፈቅረኝ ነበር? እኔ እወዳታለሁ እንጂ እሷ ትወደኝ ነበር? ምን የምትለኝ ይመስልሃል ብትመጣ ኑሮ?
ይቅርታ በእናትህ ረበሽን። አይዞህ አይዞህ አይዞህ። በቃ ሁሉም ነገር የሚሆነው ለበጎ ነው። እንግዲህ ከፈጣሪ ጋር መጋጨት አይቻልም።
ያው እንደምታየኝ ታዲያ ቤትዬ ከቀረች ሰዓት ጀምሮ ይኸው ሜዳ ላይ ቀርቻለሁ። በዚህ አጋጣሚ የጥበቡ ወርቅዬን ዘፈን ሜዳ ላይ ቀረ ልቤ ሜዳ ላይ የሚለውን ዘፈኑን በጣም እወደዋለሁ፣ በጣም እጠለዋለሁ። መስማትም አልፈልግም፣ ልተውም አልቻልኩም።
አይዞህ በርታ በል በቃ በቃ ይቅርታ።
ንገረኛ፣ ምን የምትል ይመስላል? ምን ትለኝ ነበር?
አይዞህ በቃ።
ላይ ቀረ ልቤ ሜዳ ላይ፣ ዳግመኛ ዓይንሽን ላላይ ምድር ላይ፣ ሜዳ ላይ ቀረ ልቤ ሜዳ ላይ።
ጋብዘኝም የጥበብ ወርቅዬ ሙዚቃ።
ጋብዛለሁ። በቃ በቃ።
ይቅርታ።
አብሽር አብሽር አብሽር፣ ችግር የለውም።
ማን ነበር ያልከኝ የ YouTube channel?
ሶፊ ቁም ነገር YouTube channel።
ቁም ነገር።
ቁም ነገር YouTube channel። ይቅርታ እንግዲህ ስሜቴን ከረበሽኩ።
አየዋለሁ።
እሺ ደስ ይለኛል። በጣም ይቅርታ እሺ። እንደዚህ ትንሽ ከቆየሁ በቃ እዚህ ጋር ቋጨው። እንግዲህ ተመልካቾቻችን ትንሽ ቢረብሽ ነበር እንዳያችሁት። ተረጋጋል።
ይቅርታ አድርጉልኝ።
ኧረ ችግር የለውም። ምን አደረከ?
ረበሽኳችሁ እናንተ።
ኧረ ችግር የለውም። እንግዲህ ተመልካቾቻችን በጣም አሳዛኝ ነበር። ያው ከእሱ ጋርም ትንሽ ከዚህ በኋላ ምን መቀጠል እየከበደኝ ስለሆነ እዚህ ጋር እናበቃዋለን። ለማንኛውም ተመልካቾቻችን ለዛሬ የነበረን ፕሮግራም እንደዚህ ባልጠበቅነው ታሪክ ተቋጭቶልናል። ከስንት ጊዜ በኋላ ነበር እንደዚህ መንገድ ላይ ወጣ ነው። አሳዛኝ ታሪክ ነው ይዘን የመጣነው። በጣም ጀግና ነህ። በጣም በጣም። ለማንኛውም ተመልካቾቻችን እዚህ ጋር እናበቃዋለን። እስቲ ሁላችሁም ደግሞ እኔ መመለስ ከብዶኝ ነበርና እስቲ እናንተ comment ላይ ግቡና እሱም ያየዋል። እናንተም comment ላይ ገብታችሁ ሀሳብ አስተያየታችሁን በነጻነት ስጡ። መልሷ ምን ሊሆን ይችል ነበር ምናምን የሚለው ነገር እስቲ እሷም ተመልካቾችም ይጽፉልናል፣ እናየዋለን። እንግዲህ ተመልካቾች ለዛሬ የነበረን ፕሮግራም እዚህ ጋር እናበቃዋለን። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe ያደርጋችሁ ቤተሰብ መሆን ትችላላችሁ። በቃ አቋርጠው። ቻው።